ሳለ።
ሻሎም ሻሎም ቅዱሳኖች፣ እንደምን አላችሁ? እንደምን ቆያችሁ? የጌታ ስም ለዘላለም የተባረከ ይሁን። እኔ Apostle ተስፋዬ ታንቱ እባላለሁ ከዚሁ ከኢትዮጵያ። ሁላችሁም ደህና ናችሁ? በመላው አውሮፓ እንዲሁም በአፍሪካ ሀገራት፣ በኢትዮጵያ፣ በኤርትራ ያላችሁ ቅዱሳኖች ሰላማችሁ እንደ ወንዝ የፈሰሰ ይሁን። እኔ በጣም ደህና ነኝ። ዛሬ በአይነቱ ልዩ የሆነውን መልእክት ይዤላችሁ ወደ እናንተ መጥቻለሁ። ይህም ከቤተ ክርስቲያን የተወሰዱ ብርቅዬ እቃዎች ወይም ክቡር እቃዎች ምንድን ናቸው? በዚህን ዘመን የተረሱ፣ የተተዉ፣ ወደኋላ የተባሉ፣ በቤተ ክርስቲያን እጅግ በጣም ሰዎች ወደኋላ የተዋቸው ነገሮች አሉና እነዚህ ብርቅዬ እቃዎችን ዛሬ ለእናንተ ለማስተላለፍ ዳን ክፍል 1፣ ክፍል 2፣ ክፍል 3 እና ክፍል 4 እስከ ክፍል 5 ድረስ እቀጥላለሁ። ዛሬ ክፍል 1ን ወደ እናንተ አቀርባለሁ። መጽሐፍ ቅዱስ ሲናገር በኦሪት ዘዳግም ምዕራፍ 9 ከቁጥር 18 ላይ ስለሰራችሁት ኃጢአት ሁሉ እርሱንም ለማስቆጣት በእግዚአብሔር ፊት ክፉ የሆነውን ነገር ስላደረጋችሁ እግዚአብሔር ሊያጠፋችሁ ከተቆጣችሁም ከቁጣውና ከመዓቱ የተነሳ ስለፈራሁ እንደ ፊተኛው በእግዚአብሔር ፊት 40 ቀንና 40 ሌሊት ወደቅሁ። እንጀራ አልበላሁም፣ ውሃም አልጠጣሁም። እግዚአብሔርም በዚያን ጊዜ ደግሞ ሰማኝ ይላል። ክብር ለኢየሱስ ይሁን። ይሄ ከቤተ ክርስቲያን የተወሰዱ ብርቅዬ ዕቃዎች ምንድን ናቸው? የመጀመሪያው ጸሎት ነው። በዚህን ዘመን በቤተ ክርስቲያን ውስጥ የተለያዩ የሙዚቃ መሳሪያዎች አሉ። የተለያዩ ነገሮች material አሉ። እንዲሁም ደግሞ ጌጠኛ ልብሶች አሉ። የተለያዩ መድረክ decor የሚደረጉ ነገሮች ብዙ ነገሮች አሉ። ስለዚህ በዚህን ዘመን ቤተ ክርስቲያን ወደ ኋላ የተወችው፣ ወደ ኋላ የረሳችው ነገር ምንድን ነው ካላችሁኝ ጸሎት ነው። ጸሎት ማለት ጸሎት ሰውንና እግዚአብሔርን የሚያገናኝ መስመር ነው። ስለዚህ ጸሎት ማለት ከእግዚአብሔር ጋር የምንገናኝበት ትልቁ ድልድይ ነው፣ መስመር ነው። ስለዚህ ያለ ጸሎት ከእግዚአብሔር ጋር መገናኘት አይቻልም። ያለ ጸሎት ከእግዚአብሔር ጋር መታረቅ አንችልም። ስለዚህ በዚህን ዘመን፣ በዚህ ወቅት፣ በዚህ ሰዓት ሁሉም ሰው ሊያስበው የሚገባው ነገር ምንድን ነው ካላችሁኝ መጸለይ ነው። መጽሐፍ ቅዱስ ሲናገር ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል፣ የሚለምነኝ ደግሞ ያገኛል ይላል። ማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ጀምሮ ማንበብ ትችላላችሁ። ስለዚህ ስንጸልይ እግዚአብሔር ስራችንን ይሰራል። የማንጸልይ ከሆነ ደግሞ የራሳችንን ስራ ራሳችንን የምንሰራው። ይሄንን ያሉት ክቡር ዶክተር ደስታ ላንገና ናቸው። ስለዚህ በምንጸልይበት ሰዓት እግዚአብሔር ስራችንን እንዲሰራ ለእግዚአብሔር ነው የምንሰጠው። በማንጸልይበት ሰዓት ደግሞ ምንድን ነው? ራሳችንን ነው የምንለፈው፣ ራሳችን ነው በጣም የምንደክመው። ስለዚህ የሚጸልይ ሰው ስራውን እግዚአብሔርን ያሰራዋል። የሚጸልይ ሰው ተግባሩን እግዚአብሔር እንዲመራ ለእግዚአብሔር አሳልፎ ይሰጣል። ስለዚህ ጸሎት ወሳኝ ነው። ጸሎት ትልቅ ሚና አለው። ጸሎት እኛና እግዚአብሔር የሚያገናኝ ድልድይ ነው። ስለዚህ መጸለይ አስፈላጊ ነው። ሙሴ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ስለሰሩ፣ እግዚአብሔርን ስለበደሉ፣ እግዚአብሔር ሊያጠፋቸው ስለፈለገ እግዚአብሔር እንዲምራቸው፣ እግዚአብሔር እንዲተዋቸው፣ እግዚአብሔር ይቅር እንዲላቸው ውሃ ሳይጠጣ ምግብ ሳይበላ 40 ቀንና 40 ሌሊት ጾመ። ከዛ በኋላ እግዚአብሔር ደግሞ ጸሎቱን ሰማው፣ ተወ። ስለዚህ ስንጸልይ እግዚአብሔር ሊያመጣ ካሰበው ቁጣ ይተዋል። የእግዚአብሔርን ይቅርታ በሕይወታችን እናበዛለን ማለት ነው። ስንጸልይ የእግዚአብሔር ምሕረት በሕይወታችን ላይ እየበዛ እየጨመረ እየሰፋ ይሄዳል ማለት ነው። ስለዚህ ሙሴ 40 ቀንና 40 ሌሊት ጾሞ ጸለየ፣ እግዚአብሔር ሰማው፣ ተወው። እስራኤልን ለማጥፋት እግዚአብሔር ያመጣውን ቁጣ ወደ ኋላ መለሰ። ስለዚህ የትኛውም ቁጣ የትኛውም አዋጅ ወደ እኛ ሊመጣ ይችል ይሆናል። ከጠላት፣ ከሰይጣን፣ ከተለያዩ ቦታዎች የተለያዩ ነገሮች ሊላኩ ይችላሉ። ይህ ጉዳይ ወደኋላ እንዲመለስ ከፈለጋችሁ ጸልዩ። ጸሎት መሳሪያ ነው። ጸሎት ሕይወት ነው። ጸሎት ወንድሜ ውሃ ነው። ጸሎት እንጀራ ነው። ጸሎት ከእግዚአብሔር ጋር የሚያገናኝ መንገድ ነው።
ጸሎት ድልድይ ነው። ጸሎት ያሻግራል። ጸሎት ሕይወትን ይሰጣል። ጸሎት ውበትን ይሰጣል። በዚህን ዘመን ቤተ ክርስቲያን አስተውላ ልትመለስ የሚገባው ወዴት ነው ካላችሁ ወደ ጸሎት ነው። እንመለስ ወደ ጸሎት፣ እንመለስ ወደ እግዚአብሔር። ያኔ እግዚአብሔር ጸሎታችንን ሰምቶ ይቅር ይላል፣ ምድራችንን ይፈውሳል። ሊያመጣ ካሰበው ቁጣ እግዚአብሔር ምሕረቱን ይልካል። ስለዚህ ሙሴ ወደ እግዚአብሔር ጾሞ ጸለየ፣ ወደ እግዚአብሔር ጮኸ፣ እግዚአብሔር ተወ ይላል። ስለዚህ ጸሎት እጅግ አስፈላጊ ነው። በመጽሐፍ ቅዱስ ውስጥ አንድ የእግዚአብሔር ታላቅ የእግዚአብሔር ሰው አለ። እርሱም ዳንኤል ነው። ዳንኤል በብልጣሶር ዘመን ማንም ሰው፣ ማንም የትኛውም አካል ከንጉሱ በቀር ወደ ማንም ልመና እንዳያቀርብ አዋጅ ወጥቶ ሳለ በጣም የሚገርም የሚገርምና በሕይወቴ ትልቅ ስፍራ የምሰጠው ሰው ነው የእግዚአብሔር ሰው ነቢዩ ዳንኤል። ስለዚህ በትንቢተ ዳንኤል ምዕራፍ 6 ላይ ማንም ሰው እንዳይጸልይ፣ ማንም ሰው ወደ እግዚአብሔር እንዳይጮህ ተብሎ አዋጅ ወጥቶ እያለ ዳንኤል ግን እንደ ልማዱ በእግዚአብሔር ፊት ጸለየ፣ ወደቀ። ሕዝቡ መጣና ይህ አንድ ሰው አለ፣ አንድ ግለሰብ አለ፣ ትእዛዝህን አፍርሷል፣ አዋጅህን አፍርሷል። ስለዚህ ወደ አንበሶች ጉድጓድ መጣል አለበት። አትጸልይ ሲባል ጸልዩአል። ወዴት? ወደ እግዚአብሔር፣ ወደ አምላኩ ጸልዩአል። የወጣው አዋጅ ወደ አንተ እንጂ፣ ንጉሥ ሆይ ወደ አንተ እንጂ ማንም ሰው ልመና ወደ ሌላ ሰው እንዳያቀርብ ስለተባለ እሱ ግን ትእዛዝ ጥሷል። እሱ ግን ትእዛዝ ትቷል። ስለዚህ ዛሬ ወደ አንበሶች ጉድጓድ መጣል አለበት ነው የተባለው። ዳንኤል ጸለየ። ከመጸለዩ የተነሳ ወደ አንበሶች ጉድጓድ ተጣለ። የፈለገ ወደ አንበሶች ጉድጓድ ቢጣልም ዳንኤል የጸለየ ወደ እግዚአብሔር ስለሆነ ከገባበት ጉድጓድ ወጥቷል። አንበሶች አልበሉትም፣ አልጎዱትም። የሚጸልይ ሰው ከጉዳት ያመልጣል። የሚጸልይ ሰው ከረሃብ ያመልጣል። የሚጸልይ ሰው ከወጣበት አዋጅ ያመልጣል። የሚጸልይ ሰው ሰዎች፣ ሰይጣን፣ የተለያዩ አካላት ያወጡበትን ክፉ አዋጅ ያስሽራል፣ በሕይወት ይኖራል። ጸሎት ወዳጆቼ ሕይወትን ይሰጣል። ጸሎት አዋጅን በአዋጅ ይሽራል። ጸሎት ተአምራትን ይሰራል። ስለዚህ ዳንኤል አዋጅን ነው ያስቀይረው። ወደ አንበሶች ጉድጓድ በተጣለ ጊዜ ዳንኤል ተኝቶ አደረ። ንጉሱ ግን ሳይተኛ ነው ያደረው። ሃሌሉያ! የሚጸልይ ሰው ራሱ አርፎ ይተኛል፣ ያንቀላፋል። አዋጅ ያወጣው፣ አዋጅ ያስወጡ አጠቃላይ ሰዎች ሳይተኙ ሲያድሩ፣ ንጉሱ ሳይተኛ ሲያድር፣ ዳንኤል ግን ከአንበሳ ጋር ዝም ብሎ አርፎ ተኝቶ ነው ያደረው። ስለዚህ የሚጸልይ ሰው አርፎ ይኖራል። የሚጸልይ ሰው ተረጋግቶ ይኖራል። አይሸበርም፣ አይናወጥም። ላለመናወጥ ከፈለጋችሁ፣ ላለመውደቅ ከፈለጋችሁ፣ ላለመክሰር ከፈለጋችሁ አንድ መሳሪያ ልስጣችሁ፣ እንካችሁ። እሱም ጸሎት ነው። ጸሎት ያስመልጣል። ጸሎት ከክፉ አዋጅ ያስመልጣል። ጸሎት በሕይወታችሁ ላይ ተአምርን ይሰራል። ጸሎት የወጣባችሁን የትኛውንም የጠላት ክፉ አዋጅ ያስሽራል። ስለዚህ በመጨረሻ ዳንኤል ምዕራፍ 6 ከቁጥር መጨረሻ ላይ፣ ዳንኤል ምዕራፍ 6 ከቁጥር 24 ላይ እንዲህ ይላል። ንጉሡም አዘዘ፣ ዳንኤልን የከሰሱ እነዚያን ሰዎች አመጧቸው። እነርሱም ልጆቻቸውን፣ ሚስቶቻቸውን አንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። ሃሌሉያ! ዛሬ አንድ መልእክት አለኝ። ጠላት ላንተ ባዘጋጀው ጉድጓድ ይወድቃል። ማራሳካታያ ብሮዣቲያና ብሬዜሌቬጊሃቲካና ሳፕሮዲያ። እነዛ ተባብረው ይዘው ወደ ጉድጓድ የጣሉ ሰዎች መጨረሻ ላይ ዳንኤል ተርፎ ሳይበላ ወጣ። ዳንኤልን አንበሶች ያልጎዱት ስላልራባቸው አይደለም። ዳንኤልን አንበሶች ያልበሉት ስላልፈለጉት አይደለም። ዳንኤል የአንበሶችን አፍ በጸሎት ነው የዘጋው። ዳንኤል የአንበሶችን አፍ በጸሎት ነው ያሰረው። ዛሬ አንድ መልእክት ልንገርህ። የትኛው አፍ ነው የተከፈተብህ? የትኛው ምላስ ነው የተወረወረብህ? በናዝሬቱ ጌታ በኢየሱስ ስም ዛሬ ቆልፌያለሁ። በናዝሬቱ ጌታ በኢየሱስ ስም ዛሬ እናንተ ላይ የተከፈተ ምላስ፣ የተከፈተ አፍ ሁሉ በኢየሱስ ስም ተዘጋ። ጄላቫንታ ካሳክራዲያ። እንደ እግዚአብሔር ሰው እንደዚህ አውጃለሁ። ዳንኤልን የከሰሱ ሰዎች፣ ዳንኤልን ወደ አንበሳ ጉድጓድ የጣሉ ሰዎች፣ በዳንኤል ላይ ሰበብ ፈልገው ዳንኤልን ወደ አንበሳ ጉድጓድ የጣሉ ሰዎች መጨረሻ ራሳቸው ተያዙ። የሚጸልይ ሰው ራሱ ያመልጣል፣ ከሳሾችን መልሶ ያስገባል። ሜካታያ። እግዚአብሔር ታሪክን በታሪክ ይቀይራል። እግዚአብሔር ሁኔታውን ይቀይራል፣ ይለውጣል። እመኑኝ፣ በመላው ዓለም ላይ ያላችሁ ይህንን ድምፅ የምትሰሙ ሰዎች፣ ማን ነው በእናንተ ላይ አፍ የከፈተው? የትኛው አዋጅ ነው የወጣባችሁ? ዛሬ አዋጁ በአዋጅ ተሽሯል። ዛሬ የተነሳባችሁ የትኛውም አዋጅ፣ የትኛውም ጉልበት ወድቋል። መጨረሻ ላይ ዳንኤልን የከሰሱ ሰዎች በአንበሶች ጉድጓድ ወደቁ፣ ተጣሉ። Immediately አጥንቶቻቸውንም ጭምር አላስቀረም። ዘነጣጠላቸው፣ በላቸው። ዳንኤልን ግን አልጎዱት፣ ተንከባክበው አሳደሩት። ጸሎት ይንከባከብሃል። በመከራ ሰዓት ይንከባከብሃል። በችግር ሰዓት ይንከባከብሃል። ወዳጅ ዘመድ፣ ጓደኛ በተወህ ሰዓት ጸሎት ይንከባከብሃል። በብቸኝነት ሰዓት ጸሎት ይንከባከብሃል። ጸሎት ከወዳጅ ይበልጣል። ጸሎት ከዘመድ ይበልጣል። ጸሎት ከገንዘብ ይበልጣል። እኔ ልንገር ወንድሜ፣ ጸልይ፣ እግዚአብሔር ያወጣል። ጸልይ፣ እግዚአብሔር በሕይወት ታምር ይሰራል። የዚያን ጊዜም ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖች አሕዛብ፣ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ። እንዲህም አለ፦ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩ እንዲንቀጠቀጡ አዝዣለሁ አለ። ሃሌሉያ! ማርዳዛካታያ። አዋጅ ተሽሯል። በዳንኤል አምላክ ፊት እንዲወድቁ፣ የዳንኤልን አምላክ እንዲፈሩ፣ የዳንኤል አምላክ ትክክለኛ አምላክ ነው ተባለ። የሚጸልይ ሰው አምላኩን ያሳውቃል። የሚጸልይ ሰው አዋጅን ያስቀይራል። የሚጸልይ ሰው ታላላቅ ተአምራትን ያደርጋል። የሚጸልይ ሰው በክፉ ቀን ረግጦ ቆሞ ይኖራል። ጸሎት ያቆማል። ጸሎት የወጣውን አዋጅ ያስሽራል። ጸሎት የወጣውን የሞትን አዋጅ ሽሮ በሕይወት እንድትኖር፣ በሕይወት እንድትቀጥል ጸሎት ያደርጋል። ስለዚህ ደብዳቤ ጻፈ ንጉሥ ዳርዮስ ወደ የአገሩ ሁሉ፣ ነፍስ ወዳለው ሰው ሁሉ ደብዳቤ ጻፈ። ምን አለ? የዳንኤልን አምላክ እንድትፈሩ፣ እርሱ ብቻውን አምላክ ነው፣ ታላቅ ነው፣ የአንበሶችን አፍ የዘጋ፣ ታላላቅ ተአምራትን ያደረገ የዳንኤል አምላክ ይመለክ፣ የዳንኤል አምላክ ይፈራ ብሎ ወዳጆቼ።